ክቡር አፈ ጉባኤ፣ ክቡር የፍርድ ቤት ፕሬዝዳንት፣ ክቡር አደን ፋራህ፣ ክቡራን ሚኒስትሮች፣ ፕሬዝዳንቶች፣ በዚህ ስፍራ የተገኛችሁ እንግዶች፣ የሚዲያ ተቋማትን recognize ለማድረግ፣ እንዲበረታቱ፣ እንዲሰሩ ለማድረግ የተዘጋጀው ፕሮግራም በጣም ጥሩ ሀሳብ ነው። ሚዲያን በሚመለከት ኢትዮጵያ አብዝታ ጥንቃቄ ማድረግ ያለባት ዘመን ላይ ደርሰናል። በርከት ያሉ content create የሚያደርጉ ሰዎች ስላሉ ትክክልም ቢሆን ትክክልም ባይሆን በርካታ መረጃዎች በስፋት ይሰራጫሉ። እነዚህ መረጃዎች ዕዳ ፍዳ እንዳይሆኑ ምንዳ መሆን እንዲችሉ በጣም ከፍተኛ ጥንቃቄ ያስፈልጋል። አሁን የምንኖርበት ስቃይ ሁሉ የትናንትና story ውጤት ነው። ትናንት ሰዎች ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። ዛሬ ሰዎች አሁን ያለን ሰው የጠላን መስሎን የተቃረን መስሎን የምንተክላቸው እንክርዳዶች ልጆቻችንን ያባላሉ። ጥንቃቄ ያስፈልጋል። በተለይ በዚህ ሙያ የተሰማራችሁ ሰዎች እንደው humbly መምከር የምፈልገው ነገር በየቀኑ የምትሰሯቸውን content ኦች በአመት ደምራችሁ ታናሽ እህት ካላችሁ ወይም ታናሽ ወንድም ካላችሁ ትራንስክራይብ እንዲደረግ አድርጋችሁ አመቱን ሙሉ የዘራችሁትን ዘር አንድ ሳምንት retreat ወጥታችሁ ምን ነበር አመቱን ሙሉ የሰራሁት ብላችሁ ብታዩት ምን ያክል መርዝ እንደረጫችሁና የእናንተ መርዝ ስንት ትውልድ እንደሚያባላ ይገባችሁ ነበር። ነገር ግን ዛሬ ብለነው ነገ ስለምንዘነጋው በተደመረ መንገድ ስለማይታይ ብዙ ሰዎች ጥፋታቸውን ለማየት እድል አያገኙም። አደገኛ ነገር እንዳንሰራ፣ ኢትዮጵያ እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል። አንዳንዶች ሳናግራቸው ምንም አይደል፣ ብዙ ተመልካች የለውም፣ ብዙ ሰው አያደምጠውምና ያሻውን ቢል ይላሉ። ግን ስህተት ነው። አሁን በ AI የሁላችንም content ሰው ቢሰማውም ባይሰማውም analyze ማድረግ የሚችሉ tool ኦች አሉ። ስለ ኢትዮጵያ ቱሪዝም፣ ስለ ኢትዮጵያ ኢንቨስትመንት፣ ስለ ኢትዮጵያ ሰላም ኢትዮጵያውያን ከሚያወሩት ከሚጽፉት ነገር በመነሳት ኢትዮጵያ ውስጥ ያለውን የሰላም ሁኔታ፣ የልማት አዋጭነት ሁኔታ የሚተነብዩ analyze የሚያደርጉ system ኦች አሉ። ብዙ ገንዘብ ያላቸው እውቀት ያላቸው ሰዎች በየዕለቱ እኛም መከታተል የማይችሉ እነዚያን system ኦች በመጠቀም የወጣውን ሪፖርት base አድርገው ስለኛ ያስባሉ። ለዚህ ነው ብዙ ሰዎች ሲመጡ ኢትዮጵያ እንደዚህ ናት ወይ የሚሉት። ስለኛ የሚሰማውና እኛ ስለ ሀገራችን የሚታሰበውና ሀገራችን ፈጽሞ የሚገናኝ አይደለም። ለሌላው ዓለም የምንናገራቸው ነገሮች ጥንቃቄ የሚያስፈልገው ለልጆቻችን የሚተርፍ ዕዳ ስለሆነ ብቻ ሳይሆን ባልተገባ መንገድ ሰዎች የሚገነዘቡን ከሆነ ልማትን፣ ብልጽግናን aspire ማድረግ አንችልም። እኛው አትምጡ እያልን፣ እኛው ችግር አለ እያልን፣ እኛው የማይረባ ሀገር ነው እያልን መልሰን ኑና በጋራ ሆነን እናልማ ማለት አይቻልም። አንዳንዴ ከዚያ ከፋ ሲል ኢትዮጵያ እርዳታ እንዳይሰጣት፣ ኢትዮጵያ በዚህ መንገድ ጫና እንዲደረግባት የሚል ትንሽ ከፍ ከፍ ያሉ ነገሮች ይታያሉ። እነዛም ቢሆኑ መታሰብ አለባቸው። መንግስታትን መቃወም ችግር የለውም። ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ ሚናችሁን በደንብ ተወጣችሁ ማለት ነው። በሽልማት ውስጥ ብዙ የምጠብቃቸው ተቋማት ነበሩ። በሌላ መድረክ ይታዩ እንደሆን አላቅም። ከብዙዎቹ አንዱን ለመጥቀስ Kings of አባይ ወይም King of አባይ የሚባል አንድ YouTube አለ። ኡስታዝ ጀማል የሚባል ሰው ልክ ደሞዝ እንደሚከፈላቸው ጋዜጠኞች ነጋ ጠባ በአረብኛ ኢትዮጵያ ላይ የሚሰራጨውን መርዝ በአማርኛ እየተረጎመ ስለ ኢትዮጵያ የሚጣበቅ ጀግና አለ። ብቻውን ይሄ ሰው ብቻውን የእናንተን criteria ሳላይ ብቻውን ግለሰቡ ለኔ ኢቢሲ ነው። ብቻውን። እንደነዚህ አይነት ሀገራቸውን የሚወዱና ስለ ሀገራቸው ብቻ፣ ስለ መንግስት አይደለም፣ ስለ ሀገራቸው ብቻ ያለን እውነት የሚገልጡ ሚዲያዎች በእጅጉ encourage ማድረግ ያስፈልጋል። ሌሎቹም በጣም በርካታ ሚዲያዎች አሉ፣ እውነት ላይ ተንተርሰው የሀገራቸውን ውበት ለመግለጥ የሚሰሩ። እነሱን ታሳቢ ያደረጋችሁበት መንገድ እንደሚኖር ተስፋ አደርጋለሁ። ከሌለ ቢያንስ ኡስታዝ ጀማልን እኔ እንዳመሰገንኩት ይታወቅልኝ። የኢትዮጵያ ሚዲያዎች አንዳንዶቹ ሆን ብለው፣ ብዙዎች ደግሞ ሳይገባቸው በኢትዮጵያ ብሔራዊ ጥቅም ላይ የቆመን ሀሳብ የሚያራምዱ መሆናቸው ብቻ ሳይሆን የዚያ አጀንዳ source፣ የዛ መልእክት source ብዙ ጊዜ ግራ ያጋባል። በጣሊያን ወረራ ጊዜ ዘማቾች አርበኞች ጫካ ሲወጡ አብረዋቸው ሞራል የሚሰጡ፣ በዘፈን የሚያግዟቸው ሰዎች ይዘምቱ ነበር እና በአንደኛው አካባቢ ያሉ አርበኞች የእኛን ማሲንቆ የተሸከመ፣ በአማርኛ የሚናገር፣ ድምፁ በጣም የሚያምር አዝማሪ አብሯቸዋል እና በእነሱ መካከል የቆመው የነሱን መልክ፣ የነሱን ድምጸት፣ የነሱን ቋንቋ፣ የነሱን ዘዬ እና የሚያውቁትን ባህላዊ መሳሪያ ተጠቅሞ ነው። ሲዘፍን ግን በጣም በሚያምር ድምፁ "እጃችሁን ስጡ፣ እጃችሁን ስጡ" እያለ ነበር የሚያዜመው እና መጨረሻ ላይ ሞራል አልነበረም። ሰዎቹ ምን አሉ? "አንተ የኛ፣ ድምጽ የኛ፣ ማሲንቆ የኛ፣ ግጥሙ ግን ያንተ አይደለም" አሉት። ግጥሙን ከወራሪዎች ተውሶ አርበኞች መካከል ገብቶ እጃቸውን እንዲሰጡ በራሳቸው ቋንቋ ሲቀሰቅስ አልሰሙትም። እንደዚህ አይነት የተውሶ ግጥሞች፣ የተውሶ content ኦች፣ የተውሶ ሜሴጆች በሚኖሩበት ሰዓት ምንም እንኳን ግጥሙ ቢያምርም፣ ዜማው ቅላጼው ቢያምርም ዘፈኑ ግን ቀስቃሽ መሆን አይችልም። እንደዚህ አይነት ከሌላ ዓለም የምንወስዳቸውን ሜሴጆች ተንተርሰው የሚሰሩ ስራዎች የኢትዮጵያን ብልጽግና ሕልውና አደጋ ውስጥ ስለሚከቱ በጥንቃቄ ማየት ያስፈልጋል።